አዲስ ፋክት ፕሮግራም ተከታታዮቻችን፣ እንግዲህ ይህ አዲስ ፋክት ነው። እኛም ደግሞ ዛሬና ትናንት ከትናንት ጀምሮ የተከፈተውን ማዕከላዊ ልንጎበኝ መጥተናል። እንግዲህ ማዕከላዊ ይሄ ነው። ምን አይነት እስር ቤት ነበር? ምን ይመስል ነበር? ሰዎች የት ይታሰሩ ነበር የሚለውን አብረን ከህዝቡ ጋር እንጎበኛለን። እናንተም አብራችሁ ተከተሉን። ፕሮግራማችንን subscribe ማድረግ አትርሱ። ተከተሉ። እንግዲህ አሁን እያየናቸው ያለናቸው ክፍሎች በጣም ሰፋፊ ናቸው። እርግጥ ግን ምድር ታች ላይ የእንጨት ጣውላ ነው እንደምናየው፣ ውስጡ ግን በጣም በውሃ የተሞላ ነው፣ በጣም ማለት ነው። እና ይሄ የሚሆነው ደግሞ በጣም ቅዝቃዜ እንዲሰማችሁ፣ ምክንያቱም ከዚህ ክፍል የመውጣት እድላችሁ በጣም ጠባብ ነበር ብዙ ጊዜ ነው። በጣም ቅዝቃዜ እንዲሰማቸው በረድነት ክፍሉ እንዲኖረው የተደረገ ነውና በጣም የሚገርም ነገር ነው። ሳይቤሪያን የሚባል የእስር ቤት ዋናው ክፍል ነው። ወደ ውስጥ በጣም የሚያስፈራ ሙዚየም ነው የሚመስለው፣ እስር ቤት አይመስልም። እንግዲህ ደርግ እንደሰራው ሰምተናል፣ ግን በጣም የድሮ ቤት ነው የሚመስለው። እስኪ ውስጥ ገብተን ደግሞ ምን እንዳለ በደንብ እናያለን።
ይሄ በተለምዶ ሳይቤሪያ የሚባለው ቦታ ይሄ ነው። ከ2 ቁጥር እስከ 10 ቁጥር ነው። አንደኛው እኛ በገባንበት ሰዓት መጋዘን አድርገዋት ነበር እቺ ናት 1 ቁጥር። ከ2 ቁጥር ግን እስከ 10 ቁጥር ይሄ ነው። 8 ቁጥር የምትባል አለች መሀል ላይ። 8 ቁጥር ማለት እሱ ድቅድቅ ጨለማ ነው። ይሄ ጨለማ ቤት ሆኖ በየክላሱ ግን አንዳንድ መብራት አለ።
እንግዲህ እንደምናየው እዚህኛው ክፍል በጣም ብዙ ጽሁፎች አሉ። የታሳሪዎቹ ጽሁፎች ናቸው። እንደምናየው እግዚአብሔር ይመስገን እናሸንፋለን የሚል ብዙ ተስፋ በተስፋ የተሞሉ ጽሁፎች አሉ። ሰው ሆኖ በሰው ላይ ይህን ያህል ኢትዮጵያ ከዚህ በኋላ በፍቅር እንገንባ፣ ፍቅር ያሸንፋል። ይሄ ሁሉ ተስፋ እዚህ እስር ቤት ውስጥ ነበር ማለት ነው። ጽሁፎቹን እንግዲህ ቀረብ ብለን እናያቸዋለን። በጣም የሚገርም ነገር ነው እያየን ያለ ነው። ሰው እዚህ ክፍል ውስጥ ሆኖ እንደዚህ አይነት ተስፋ ይሰማዋል ብሎ ማሰብ በሁላችንም ጭንቅላት ውስጥ የማይታሰብ ነገር ነው። ግን ብርቱና ጠንካሮች እንደነበሩ ማሰብ ይቻላል በእነዚህ ጽሁፎች ውስጥ ማለት ነው። ብዙዎቹ መጽሐፍ ፈልገው ግን እንግዲህ ይህንን ማዕከላዊ ከሚጎበኝ ሰው መካከል አንድ ሰው interview ለማድረግ እዚህ አግኝተናል። እስኪ እስር ቤት ውስጥ ምን ተሰማ?
የተሰማኝ ነገር በጣም በጣም ለዚህ ጊዜ መብቃትና ይህን ማሰቃያ ቦታ እንደዚህ በማየት በጣም ነው እርካታ የተሰማኝ። በእውነት በበሩም አናልፍም ነበር እንኳን እዚህ ተገኝተን ይሄን ወንድሞቻችን ያዩትን ስቃይ ቤት ማየታችን በጣም ነው የተደሰተኝ። ከአብይ ጎን ነን በእውነት በእውነት በቃ እሺ።
እናመሰግናለን። አሁን ማዕከላዊ እኩል አብረን የጎበኘን የተገናኘ ነውና እንዴት አየው እስር ቤቱን?
መልካም። በመጀመሪያ ደረጃ እኔ ይህንኑ ቀን አስቤ ከአሜሪካ ለመጣው ሰው ነኝ። መመለሻ ጊዜ ዛሬ ይህን ቦታ ለማየት ብዬ ነው አሳልፌ እዚህ የተገኘሁት። በእርግጥ ከዚህ በፊት በሚዲያዎች ወይንም በወሬ ሰምቻለሁ። አዲስ አበባ በኖርኩበትም ጊዜ አንዳንድ ጊዜ እስረኞችን ለመጠየቅ ተመልሼ አውቃለሁ።
እንዴት አየኸው ታዲያ?
እንደዚህ አይነት አስፈሪ መሆኑን፣ የሰው ልጆች ላይ ግፍ የሚፈጸምበት እስር ቤት፣ ምናልባትም በመጽሐፍ ያነበብኳቸው እንደ አውሽዊትዝ ምስጢር የሚባሉ አይነት የሚመጣጠን እንኳን ባይሆን የሚመሳሰል ነገር የሚመስል ነገር ነው።
የሚመስል ነገር ነው ያለው።
እኔ አማር ኡስማን እባላለሁ። የዛሬ ስንት ዓመት 98 አካባቢ እዚህ ታስሬ ስለነበር ዛሬ ቤተሰቦችን ይዤ ይሄ ታሪካዊ ጊዜ ስመጣ እኔ ለ3 ወር underground ነው፣ ይሄ አይመስለኝም፣ በዚህ ጀርባ underground ነው። ለ28 ቀን ብቻዬን ግንብ ቤት ውስጥ ነው የታሰርኩት። የሚያነጋግረኝ የለም። ከዛ በኋላ ለ3 ወር ወጥቼ በዚህ ጀርባ በኩል ነው ውጭ የቆየሁት። ዛሬ አልሐምዱሊላህ አላህ የተመሰገነ ይሁን፣ ልጆቼና የልጅ ልጆቼንም ጭምር ይዤ ነው የመጣሁት። ይሄን ታሪካዊ ለውጥ ለማየት ነው።
እጅግ በጣም ታሪካዊ ለውጥ። እርስዎ እንግዲህ በጣም የተሰቃዩበትን ትልቅ መከራ ያዩበትን እስር ቤት መጥተው ሲያዩ እኩል ከህዝቡ ጋር ምንድን ነው የተሰማዎት ነገር?
በእውነት እኔ በግል ምንም ላይሰማሽ ይችላል። በዛ ጊዜ አንድ ሰው ሲታሰር ወይ ይፈታል ወይ አይፈትም። Anyhow የሚፈታበትን ጊዜ አያውቅም። በዛ ጊዜ ውስጥ ለቤተሰቡ ያስባል፣ ለራሱም ያስባል። ነገር ግን ዛሬ እንደ ህዝብ እኔም ነፃ ሆኜ እዚህ የተሰቃዩትም ሁሉ ነፃ ሆኖ በዚህ መልክ ይሄ ቦታ ታሪካዊ ሆኖ ሲመለከት በእውነት እኔ የተወለድኩበትን ቀን አላቅም። ምናልባት ያገባሁበት ቀንና ትምህርትን ጨርሼ የተመረቅኩበት ዕለት የተሰማኝ ስሜትና ደስታ ነው ተሰማኝ።
እጅግ በጣም ደስ የሚል ነገር ነው ያየነው። ከዚህ በኋላ እንደዚህ አይነት ነገሮችን እንደማይደገም በልባችን ውስጥ እያረጋገጥን ነው። መልካም ጊዜ ነው ብዬ አስባለሁ። እንኳን ደስ አለዎት።
እንኳን አብሮ ደስ አለን። መልካም ጊዜ ይሁንልን። በዚሁ እንግዲህ ሀገራችን ሰላም ትሁን። የዚህ አይነቱ ያለፈ ሰቆቃ አይነት በሀገራችን እንዳይመለስ የዘውትራችን ጸሎት ነው የሚሆነው። አመሰግናለሁ።
እኔም በጣም አመሰግናለሁ። ሸራተን ይባላል። ሸራተን ለምን እንደተባለ አልተነገረንም። እስኪ በደንብ እንጎበኘዋለን። እንደገና ጥፍር መንቀያም ተብሎ ክፍሉ ይሰራበት እንደነበር እናውቃለን።
ቀየረም፣ ቀለምም አልተቀየረም። ይሄ አሁን ታችኛ ሳይቤራ ተብሎ የሚጠራው ይሄ ሸራተን ተብሎ የሚጠራ ነው። ታችኛ ደግሞ ሳይቤራ ብሎ የሚጠራው በጣም ቀዝቃዛ፣ በጣም ጨለማ የሆነው ሰው ለብቻ ለብቻ የሚቀመጥ ሌሊት ወጥቶ ሰው የሚገረፈው በሳይቤራ ነው። ይሄ ሸራተን ደግሞ አሁንም ሁኔታው እንዳለ ነው፣ አልተቀየረም። ያ ደግሞ በጣም ነው የቀየሩት። ይሄ መሆን የለበትም። ይሄ መሆን የለበትም። እንዳል ጉብኝት ከሆነ ሰው የሚያይ ከሆነ እንደነበረ መሆን ነበረበት። በ2009 ነው እዚህ ታሰርኩት። አዎ፣ የታሰርኩት ሻሸመኔ ነው። መጀመሪያ እዛ ታች ነው የታሰርነው። ያ ሳይቤራ ይባላል።
ጨለማው ክፍል።
ጨለማ ክፍል ነው። አሁን ደግሞ ተቀይሯል። ቀዳዳ ወጥቶ ማብራት እንትን ቆርቆሮ ገብቶለታል። እዛ ምንም ትንፋሽ አታገኝም። በቀን በቀን 5 ደቂቃ 5 ደቂቃ ነው የሚከፈትልን። 5 ደቂቃ፣ በአንድ ቀን 5 ደቂቃ በሩ ይከፈትልናል። ከዛ በኋላ ይዘጋል። በቀን 5 ደቂቃ ነው ፀሐይ የምናገኘው በሳይቤራ። በቀን 5 ደቂቃ ብቻ ነው የምናገኘው። እጃችን ደግሞ እንዲህ በሰንሰለት እንደታሰር ነው የምንቀመጠው።
ክፍል ውስጥ የምትቀመጡ?
አይ፣ ክፍል ውስጥ ታስረን አይደለም። ክፍል ውስጥ በእጃችን አይታሰርም። ወጥ እያለ ጥያቄ ሲጠሩን ማታ ሌሊት ሲያወጡን እጃችን ታስረን ነው።
ሌላ ታሳሪዎችስ በጣም የከፋ ነገር ደርሶባቸው ያውቃል?
ጓደኞቼ፣ ብዙ ጓደኞቼ አሉ። እነሱ በማታ ወጥቶ ትንሽ እኛ እድሜያችን ትንሽ ጠና ስላለ ነው እንጂ ከኛ ጋር የታሰሩት እነ በድያ ትንኩ፣ እነ አዩብ ሀጂ፣ ብዙ ወጣቶች በጣም ነው የተገረፉ። በጣም ተገርፎ ሐኪም ቤት እስከሚወሰድ ድረስ ራሳቸው እኛ በጣም ትዝ የሚለኝ አንድ ሼክ መጥቶ እዚህ ያጫወተን ነበረ። የወለጋ ሰው ነው። ግፋ፣ ይሄ ግድግዳ እንዲህ አድርገህ ግፋ አሉኝ። ግፋ አሉኝ። እንዲህ ግፋ፣ ይሄን ግፋ፣ ገፋሁት አለ። ግፋ፣ አሁንም ግፋ አሉ። ገፋሁት፣ ገፍተህ ጣል አልኩት። ኧረ አቅም የለኝም እንጂ የእኛ መንግስት እንደዚህ ነው፣ እንደዚህ ግድግዳ ነው።
ይሄ ቦታ አሁን ቢሮ ሆኗል። በእውነት በጣም የሚያሳፍር ነገር ነው። እውነት ለሕዝብ ክፍት ከሆነ ሁሉም ነገር መከፈት ነበረበትና
ይሄ ፎቅ ልክ ማንኛውም ታሳሪ ሌሊት ሲመጣ ወጥቶ የሚመረመርበት፣ የሚገረፍበት፣ የሚሰቀልበት፣ 8 ቁጥር ገብቶ እጁና እግሩ እንደዚህ ተሰቅሎ የሚገረፍበት ነው ይሄ ፎቅ።
እዚህ ስለ እግዚአብሔር ሰው ሲሰቃይ ስለ እግዚአብሔር ስለ እግዚአብሔር እዚህ ተፈትኖ ነው የወጣው። ወላሂ እንደዚህ ነው። እግዚአብሔር እዚህ ተፈትኖ ነው የወጣው። ስለ ማርያም፣ ማርያም ራሱ ታስራ ነው የወጣችው። እዚህ በታስራ እኮ ነው የወጣችው ማርያም። እንደዚህ የሚሉ ሰዎች ናቸው። እኔ በጆሮ የሚሰነገ አስቸጋሪ የሆነ ንግግር ነው የምናገረው።
አዎ፣ እዚህ እንግዲህ አጠገቡትም አንድ ስለዚህ ቤት በደንብ የሚያውቅ ሰው አለ።
አዎ፣ እዚህ ቤት ይሄ የምታዩት በዛችኛዋ ጋር ነው መግቢያው። ጣውላ ይባላል እታቹ። ከጣውላ በላይ ነው ምርመራው፣ ትልቁ ምርመራው ያለው እዛ ላይ ነው።
ፎቁ ላይ ማለት ነው።
አዎ፣ ፎቁ ላይ። እንደውም የሚታወቀው እንደውም ተክላ የሚባል አንድ አረመኔ አለ። ተክላ የሚባል አንድ አረመኔ አለ። የእሱ ቢሮ ነው እዛ ላይ ነበረ። ኃላፊው የማዕከላዊ ኃላፊ ዋናው እሱ ነው፣ ተክላ ይባላል። የእሱ ቢሮ ላይ ነበር በጣም ዘግናኝ ዘግናኝ ምርመራ የሚመረመረው እዛ ላይ ነበረ።
ምን ይካሄድ ነበር?
ያው የሚባል ግርፊያ አለ፣ በብልት ላይ ውሃ ማንጠልጠል አለ። Normally የጣት ጥፍርና የእግር ጥፍር፣ እኔ ራሱ የማውቀው አንድ ሰውዬ የእግሩን 10 ጣቱንም የእጁንም 10 ጣት ጥፍር እያነቀሉ የማውቀው አለ እኔ በግል።
አስሩንም?
አስሩንም 20ውን ማለት ነው። የጣትና የእግሩን 10 10 ጣቱን የነቀሉ እኔ አውቃለሁ። አንድ ሁለተኛ ነገር ደግሞ ከአሁኑ ከጣውላው አሮጌው ነው ጣውላ የሚባለው። አሁን አዲሱ ፎቁ ነጩ አለ። በጣውላ ገብተሽ ፎቁ በዚህ በነጩ ፎቅ ላይ የሚያገናኝ አለ ሌላ።
ሌላ ሁለቱ የተያያዘ።
ሌላ ሁለቱን የሚያያይዝ ሌላ አለ። 4 ቁጥር ምናምን የሚባለው በቁጥር ነው። የምርመራው ቦታ የተለያየ ሰው ነው ቢሮ ያለው፣ የተለያየ ነው። አሁን ለምሳሌ አንቺ ለምሳሌ በግንቦት ሰዓት ከገባሽ ዛሬ ለአንቺ አምስት መርማሪ ነው የሚመደብሽ ለአንቺ ማለት ነው። አንድ ሰው ሳይሆን አራት አምስት ሆኖ ነው የሚገቡት። ለዛ ሁላ አሁን ለምሳሌ በእኛ አንድ ፊሊፖስ የሚባል ነበር አንድ መርማሪ። በሱ ተያያዥነት አንድ አምስት ምናምን መርማሪዎች ነበሩ። እነሱ የሁሉንም እንግዲህ ማስተናገድ ነው ማለት ነው።
ትቀበላላችሁ። በጣም የሚከብድ ነገር ነው። አንተ ስታየው ምን ተሰማ?
ማዕከላዊ እንኳን ደህና መጣችሁ ራሱ ተብሎ ራሱ
ዛሬ ላይ ሙዚየም ሆነ፣ ጊዜ ተቀየረ። ለዛ
ተቀይሮ ራሱ እንደዚህ ራሱ የሚባሉ ራሱ በጣም ወላሂ አልሐምዱሊላህ የሚያስብል ነገር ነው።
እጅግ በጣም በተለይ ደስታው ለእናንተ ነው ብዬ አስባለሁ። እናንተ ላይ የደረሰው ነገር ሌላ ዜጋ ላይ እንዳይደርስ ሁሉ ስለሆነ እግዚአብሔር ይመስገን፣ እንኳን ደስ አለ።
እንኳን እና ይሄ ነው 8 ቁጥር የሚባለው መሀል ላይ ያለ ነው። እሱ አንዳንድ ነው። አንዳንድ እስረኛ ነው ያለው።
አንድ ክፍል ውስጥ አራት አየሁ። እሷ ናት።
በቃ አንድ ክፍል ውስጥ፣ በአንድ ክፍል ውስጥ በ partition ተከፋፍሎ አራት ቤት ናት። አንድ ሰው ናት። ትንሽ ጠባብ በጣም። እዛ ውስጥ ከምርመራ መልስ እዛ ነው የምትገቢው። ያህ የሆነበት ማለት አሁን ካየሹ ስፋቱ ለአንድ ሰው ደህና ነው ልትይ ትችያለሽ። ነገር ግን ትልቁ ግን እዚህ ላይ ከባዱ ነገር እዛ ትምህርት ተመርምረሽ ተገርፈሽ ምናምን ብዙ ነገር ሆነ ስትመጪ እዚህኛው class ሲሆን normally ሰው ስላለ ቫዝሊን ይዞ ነው የሚጠብቅሽ፣ ትታሻለሽ ምናምን ነገር፣ ቢያንስ እንኳን የሆነ የሚያጽናና ሰው እንኳን አለ። ባትድኝም እንኳን የሚያጽናና ሰው አለ። 8 ቁጥር ግን ተገርፈሽ ትመጫለሽ፣ ማንም የለም፣ ብቻሽን ነው የምትሆኚው ማለት ነው። ከዛም በኋላ ነው እያመላለሱ የሚገርፍሽ። በጣም ብዙ ደግሞ ቅጣት ያለው ደግሞ እዛ ውስጥ ነው።
እና ማወቅ የምፈልገው ነገር ስዕሎች አየሁ እዚህ ክፍል ውስጥ፣ እስረኞቹ የሳሏቸው ናቸው ወይስ አሁን ላይ የገቡ ነገሮች ናቸው?
ይሄ ማዕከላዊን ለማሳመር የመጡ ናቸው እንጂ እዚህ አልነበረም። እንደውም ቢሆን እንደውም የሚመረጠው እንደውም የነበረው እዚህ ሳይቤሪያ ውስጥ በሰዓቱ ተፋፍቀው የተጻፉ ጽሁፎች ምናምን ነበሩ። ሳይቤሪያ ውስጥ እንትን ውስጥ የ8 ቁጥር ውስጥም normally ይሄ የምታያቸው እንዳለ ቤት ውስጥ ያጠፏቸው አውቀው ሆን ተብሎ የጠፋ ጽሁፎች አሉ።
ሙሉ በቀለም ታድሷል ብሎ አንድ
በቀለም ታድሷል አንደኛ ነገር፣ ሁለተኛ ነገር ደግሞ በቀለም ብቻ የማይጠፉትን ደግሞ በጀሶ የሚመስል ነገር አጥፍተውታል ጽሁፎችን። 8 ቁጥር በጣም ብዙ ጽሁፍ ነበረ። 8 ቁጥር በጣም የግፍ እንትን የሚያሳይ ማለት ነው።